السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن جمعنا لهذا اللقاء، ونسأله أن يجعل لنا لقاء مباركا. በመጀመሪያ ደረጃ ጌታችን አላህን Subhanahu Wa Ta'ala እናመሰግነዋለን ይሄን መቀማመጥን ስላገራለን ማለት ነው። በመቀጠል ከዚህ በፊት የጀመርነው ተከታታይ ትምህርት ነበረ فيما يتعلق بفقه الطهارة፣ ከጠሃራ ጋር ከንጽህና ጋር ተያይዞ የመጡ እውቀቶችን እሱን እያየን ነበር። ተቅሪበን ወደ 62 ትምህርቶችን አሳልፈናል። አላህ ካለ ዛሬ የክፍል 63 ነው የሚሆነው። በዛሬው በክፍል 63 የምናየው ባለፈው የጀመርነው አንድ ርዕስ ነበረ፣ أحكام الجنب፣ ጀናባ የሆነ ሰው ከሱ ጋር የሚያያዙ ድንጋጌዎችን አይተን ነበር። በስሩ ጀናባ የሆነ ሰው መከልከልና መራቅ ያለበት ነገሮች ምንድናቸው የሚሉትን ነገር በሰፊው አይተን ነበረ ማለት ነው። አላህ ካለ ዛሬ የምናየው ደግሞ አሁንም ከዛው ርዕስ ጋር የሚያያዝ ሆኖ ነገር ግን ርዕሱ የሚሆነው ከባለፈው ለየት የሚያደርገው ما يستحب للجنب፣ ጀናባ ለሆነ ሰው ማድረግ መፈጸም የሚፈቀድለት ነገሮችስ ምንድን ናቸው? ለምሳሌ ባለፈው ያየነው የሚከለከሉ ነገሮች ናቸው። ማድረግ በሱ ላይ ሐራም የሚሆኑ የሚከለከሉ መራቅ ያለበት ነገሮችን ያየነው። በዛሬው ግን ላ ሐታ ጀናባ ራሱ ቢሆን ቢያደርግ ምንም ችግር አይለበት፣ አይ የሚፈቀድለት አይ የሚወደድለት ነገር ምንድነው የሚለውን ነገር በአላህ Subhanahu Wa Ta'ala ፈቃድ የምናየው ነገር ነው። በአላህ Subhanahu Wa Ta'ala ፈቃድ የምናየው ነገር ነው ማለት ነው። አንደኛው የሚጠቀሰው እዚህ ጋር ما يستحب للجنب፣ ጀናባ ለሆነ ሰው ያን ነገር ቢያደርግ ችግር ያሌለው አይ የሚፈቀድለት ነገር ተብሎ የሚጠቀሰው الوضوء عند الأكل والشرب والنوم፣ ጀናባ ከሆነ በኋላ መተኛትን ከፈለገ ውዱ ማድረጉ ወይም ደግሞ መብላትን ከፈለገ ውዱ ማድረጉ ወይም ደግሞ መህጣጥን ከፈለገ ውዱ ማድረጉ ይሄ የተወደደለት፣ ይሄ የተወደደና የሚፈቀድለት የሆነ ነገር ነው ማለት ነው። ይሄን ደግሞ ባለፈው ስለ አልውዱ ስናወራ፣ ስለ ውዱ ጉዳይ ስናወራ ውዱ ማድረግ የሚወደድበት ጉዳይን በሰፊው አውርተን ነበር። በዛ ስር ከተነሳው አንደኛው ርዕስ ያ ምንድነው? አንድ ሰው ጀናባ ሆኖ ሊበላ ወይም ደግሞ ሊጠጣ ወይም ደግሞ ሊተኛ ከፈለገ ውዱ ቢያደርግ የተወደደለት፣ ውዱ ቢያደርግ የተወደደለት ነው ማለት ነው። ይሄ ደግሞ መዝሀብ الجمهور فقهاء من المالكية والشافعية والحنابلة። በዚህ ላይ ማስረጃው ምንድነው? ሐዲስ አይሻ ረዲየላሁ ተዓላ ዐንሃ፣ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ الذي أخرجه الإمام مسلم في صحيحه أنها قالت: كان رسول الله صلى الله عليه وآله وسلم إذا كان جنبا فأراد أن يأكل أو ينام توضأ وضوءه للصلاة. عائشة رضي الله تعالى عنها أم المؤمنين من ትላለች? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጀናባ ከሆኑ አይ ከሚስቶቻቸው ጋር ከተኙ በኋላ ጀናባ ሆኖ ከዛ በኋላ ምግብን መብላትን ከፈለጉ ወይም ደግሞ መተኛትን ከፈለጉ ተወዳ ውዱን ያደርጋል። ውዱአሁ ሊሰላት፣ ለሰላት ሌላ ጊዜ ውዱ እንደሚያደርገው ሁሉ አሁንም በእንደዚህ አይነት ጊዜ ሙሉ ውዱን ያደርግና ከዛ በኋላ ይበላል ወይም ደግሞ ይጠጣል ወይም ደግሞ ተመልሶ ይተኛል ማለት ነው። አይ እንቅልፉን ይተኛል። ኢዘን ከዚህ አኳያ ጀናባ የሆነ ሰው ሊበላ ሲል ውዱ ቢያደርግ ሊጠጣ ሲል ውዱ ቢያደርግ፣ ሊተኛ ሲል ውዱ አድርጎ ቢተኛ ይሄ የተወደደለት ነው ማለት ነው። ይሄ መጀመሪያው። አማ ሁለተኛው የሚወደድለት ነገር ቢኖር ምንድነው? الوضوء عند معاودة الوطء። ለምሳሌ አንዴ ከሚስቱ ጋር ተኛ፣ አይ ጂማዕ አደረገ፣ ግንኙነትን አደረገ። ከዛ በኋላ ተመልሶ አሁንም ማድረግ ፈለገ ወይም ደግሞ ከሷ ጋር መተኛት ፈለገ ተመልሶ። በዚህ ጊዜ ውዱ ብታረግ የተወደደ እንለዋለን። አይ በሁለቱ ጂማዕ መካከል ውዱ አድርጎ ሁለተኛ ቢመለስ የተወደደለት ነው። ይህም ደግሞ ስለ ውዱ ስናወራ ባለፈው በሰፊው ያወራነው ጉዳይ አለ በክፍል 33 ላይ። ይሄ ደግሞ اتفاق المذاهب الفقهية الأربعة ያለበት ነው። من الحنفية والمالكية والشافعية والحنابلة وكذلك ብዙ ሰሃቦች የመረጡት ነገር ነው። ብዙ ዑለሞችም ያሉበት። አንድ ሰው መጀመሪያ ከሚስቱ ጋር ከተኛ በኋላ ተመልሶ መተኛት ከፈለገ በመካከል ውዱ ማድረጉ የተወደደ እንደሆነ በድላይ ማስረጃው ሐዲስ አቢ ሰዒድ አልኹድሪ رضي الله تعالى عنه الذي أخرجه الإمام مسلم في صحيحه أنه قال: قال رسول الله صلى الله عليه وآله وسلم: إذا أتى أحدكم أهله ثم أراد أن يعود فليتوضأ. الحديث. يا لحم መልእክተኛ عليه الصلاة والسلام በዚህ ሐዲሳቸው ምን አሉ? إذا أتى أحدكم أهله አንድ ሰው ከሚስቱ ጋር ከባለቤቱ ጋር ከተኛ ثم أراد أن يعود ከዛ መመለስን ከፈለገ ተመልሶ መተኛት ከፈለገ ከሷ ጋር فليتوضأ ውዱን ያድርጋል። فليتوضأ ውዱን ያድርግ ብሎ የአላህ መልእክተኛ عليه الصلاة والسلام ይናገራል። የአላህ መልእክተኛ عليه الصلاة والسلام ይናገራል። ከዚያ እኮ ጀናባ የሆነ ሰው ተመልሶ አሁንም መተኛት ከፈለገ ከሚስቱ ጋር ውዱ ማድረጉ የተወደደ፣ ውዱ ማድረጉ ለሱ የተወደደ። ይሄ ሁለተኛው ነጥብ ነው። አማ ሶስተኛ ነጥብ የሚነሳው ይሄ ደግሞ በብዛት በተለይ ረመዳን ሲመጣ የሚጠየቅ የሆነ ጥያቄ ነው። ረመዳን ሲመጣ በብዛት የሚጠየቅ የሆነ ጥያቄ ነው። ይሄ ምንድነው ሲባል አንድ ሰው ለምሳሌ ከሚስቱ ጋር ይተኛል፣ ጀናባ የሆነ ጀናባ ከሆነ በኋላ ሳይታጠብ ጎህ ይቀዳል ወይም ደግሞ የፈጅር ሰላት ይደርሳል። አይ ጾምን መያዝ ማሰር የሚጀምሩበት ሰዓት ይመጣል። በዚህ ጊዜ እንደዚህ አይነት በዚህ መልኩ የሚጾመው አካል ጾሙ ትክክል ነው የሚሆነው? ይሄ በብዛት ረመዳን ሲመጣ የሚጠየቅ ጥያቄ ነው። አውቆም ይሁን ሳያቅ ለምሳሌ ከሚስቱ ጋር ተኛ፣ ግንኙነት አደረገ፣ ከዛ በኋላ እንቅልፍ ይዞት ሄደ። ሲነሳ የሱሁር ሰዓት ደረሰ። ሱሁሩን በላና አዛን አለ፣ ጀናባውን ሳይታጠብ ማለት ጾሙ ትክክል ነው የሚሆነው? ወይም ደግሞ ግንኙነት ካደረገ በኋላ እንቅልፍ ይዞት ሄደ፣ አዛን ሲል ሰማ፣ ተነሳ። የእንደዚህ አይነት አካል እንደዚህ አይነት ሰው የሱ ጾም ትክክል ነው የሚሆነው? ሁክሙ ምንድነው? ብይኑ ምንድነው? حكم صيام الجنب ጀናባ የሆነ ሰው የሱ ጾም ትክክል የሚሆነው ለምሳሌ ከመታጠቡ በፊት አስለን ከታጠበ ጀናባውን አነሳ ነው የሚባለው አይደል? ይሄን በተመለከተ ዑለሞች እንደሚናገሩት የዚህ ሰውዬ ጾም ትክክል ነው የሚሆነው። የዚህ ሰውዬ ጾም ትክክል ነው የሚሆነው። አስለን ይሄ ጾሙ የሚያበላሽበት ነገር አይደለም። እኛ ባለፈውም ስናወራ አንድ ሰው ጀናባ ከሆነ ቢያቆይ ችግር አለው ብለን አውርተን ነበር። ነዓም ችግር የለውም ቢያቆይ፣ የሰላት ጊዜ እስካልመጣ ድረስ ቢያቆየው ችግር የለውም። ነገር ግን የሰላት ጊዜ ከመጣም ታጥቦ መስገዱ ግዴታ ስለሚሆንበት ያኔ ታጥቦ እንዲሰግድ እናደርገዋል። ከዛ ውጪ ግን ቢያቆየው ከሆነ ምንም ችግር የለውም፣ ጾሙም ትክክል ነው የሚሆነው ማለት ነው። ከዚያ አኳያ ይሄ በዚህ መልኩ መረዳት አለ ብለን ብዙ ጊዜ የሚጠየቅ የሆነ ጥያቄ ነው። አስረኛ ይሄን ትምህርት የጀመርነው ከጠሃራ ጋር የሚያዙ ርዕሶች የጀመርነው ብዙ ማህበረሰባችን ማያውቁ ብዙ ጉዳዮች አሉ። በአንዳንዶች እንደዚህ ነገር ለመጀመሪያ ጊዜ ሊሰሙ ይችላል፣ ወይም ደግሞ መጠየቅ ሊያሳፍራቸው ይችላል፣ ወይም ደግሞ አስለን ይሄን ጉዳይ የሚያወራ ሰው ራሱ የለም። እኛ ሰው ወይ ዲኑን በማወቅ ላይ አይደለም ጊዜው የሚያሳልፍ፣ በማይጠቅም ነገር በወሬ በፖለቲካ ወይ አከሌ እንዲህ ሆነ በዚህ ገባ በዚህ ወጣ የበለጠ ጊዜ በዚህ ያሳልፍ። ዒልምን ቁጭ ብሎ መማር መረዳት ለህይወቱ የሚጠቅመውን ነገር ከተውሂድ ለአኺራ የሚጠቅመውን ነገር የሆነ እውቀትን መማርን ሰዎች ርቀዋል። ከዚያ አኳያ እንደዚህ አይነት አህካሞችን እኛም ሰፋ አድርገን የምናወራም ይሄ ነው። የተውሂድ ጉዳይን በሰፊ ማወቅ አለብን። የጠሃራ ጉዳይም በሰፊ ማወቅ በየቀኑ የሚያስፈልገን ነገር ስለሆነ፣ ወከዛሊከ ደግሞ ሌላኛው ነገር እንደዚህ አህካሞችን ማወቅ የሰላት የጾም እንደዚህ ነገሮች ማወቅ አለብን። ይህን ከዚያ እኮ ማህል ሻሂድ حكم صيام الجنب ጀናባ የሆነ ሰው ጾሙ ትክክል ነው የሚሆነው? ነዓም፣ መልሱ ትክክል ነው የሚሆነው። በዚህ ማስረጃችን ምንድነው? قول الله جل وعلا فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ثم أتموا الصيام إلى الليل ولا تباشروهن وأنتم عاكفون في المساجد. ጌታ አላህ Subhanahu Wa Ta'ala በዚህ ቁርአን አያ ላይ ምን ይላል? فالآن አሁን አለ باشروهن ከሚስቶቻችሁ ጋር ተኙ፣ وابتغوا ما كتب الله لكم ፈልጉ አላህ Subhanahu Wa Ta'ala ለእናንተ የጻፈላችሁን ከልጆች ማለት ነው። ወኩሉ ብሉ፣ ወሽረቡ ጠጡ፣ حتى يتبين لكم الخيط الأبيض من الخيط الأسود من الفجر ነጭ ክር ከጥቁር ክር ጋር እስኪለይ ድረስ አይ ፈጅር ጊዜ እስኪደርስ ድረስ ብሉ ጠጡ፣ ግንኙነትንም አድርጉ ከፈለጋችሁ። ከዛስ ፈጅር ጊዜ ከደረሰ በኋላ ثم أتموا الصيام إلى الليل ከዛ ጾማችሁን ሙሉ አድርጉ ሌሊቱ እስኪመጣ ድረስ። ولا تباشروهن وأنتم عاكفون في المساجد ኢዕቲካፍ ደግሞ ከገባችሁ ሚስቶቻችሁ እንዳታበስሯቸው። ወጁ ደላላ ከዚህ ቁርአን አያ ለኛ የምንወስደው ከምናወራው ርዕስ ጋር አላህ Subhanahu Wa Ta'ala ማታን ፈቅዷል። ሰውየው ከባለቤቱ ጋር እንዲተኛ ፈቅዶለታል። فالآن باشروهن وابتغوا ما كتب الله لكم وكلوا واشربوا ተብሏል። ኢዘን በረመዳን ሰውየው ካፈጠረ ጊዜ ጀምሮ ከሚስቱ ጋር መተኛት ይችላል ፈጅር ጊዜ እስኪመጣ ድረስ። ከዚያ አኳያ እስከ ፈጅር ከተባለ ሰውየው ربما ፈጅር ሊደርስበት ይችላል ሳይታጠብ። ከዚያ አኳያ ጾሙ ደግሞ ምንም ችግር የለውም፣ ትክክል ነው የሚሆነው ማለት። ይሄ ከቁርአን። በሐዲስ ደግሞ በግልጽ የመጣ ሐዲስ አለ። በግልጽ የመጣ ሐዲስ አለ። ይሄ እኛ የምናወራውን ጉዳይ መልስ የሚሆንልን ምንም አይነት አሻሚ ነገር ያሌለው ሐዲስ አይሻ ወኡሙ ሰለማ ረዲየላሁ ተዓላ ዐንሁማ الذي أخرجه الإمام البخاري ومسلم في صحيحهما أن رسول الله صلى الله عليه وسلم كان يدركه الفجر وهو جنب مع أهله. أن رسول الله صلى الله عليه وسلم كان يدركه الفجر وهو جنب من أهله ثم يغتسل ويصوم. عائشة رضي الله تعالى عنها أم سلمة من ይላሉ ሁለቱም የአላህ መልእክተኛ عليه الصلاة والسلام የፈጅር ሰላት ይደርስባቸው ነበር። وهو جنب እሱ ጀናባ ሆነ፣ ይህ ከሚስቱ ጋር ተኝቷል፣ ከሚስቶቻቸው ጋር ተኝቷል። ሳይታጠቡ ፈጅር ጊዜ ይደርስባቸዋል። ፈጅር ደግሞ ከደረሰ ከዛ በኋላ ምንድነው ሰውየው ጾመኛ ነው የሚሆን። وكلوا واشربوا حتى يتبين لكم خيط الأبيض من الخيط الأسود من الفجر። እሳቸው ፈጅር ይደርስባቸዋል። ፈጅር ደረሰ ደግሞ ከተባለ ምንድነው ከዛ በኋላ ሰውየው ጾመኛ መሆን አለበት ቀኑን ሙሉ ይደርስባቸዋል። ثم يغتسل ጊዜው ከደረሰ በኋላ ይታጠቡና ወየሱም ይጾማሉ አሉ። ያን ከዚያ እኮ እነሱ ጾም ምንድነው ትክክል ነው። አንድ ሰው ጀናባ እያለ ሳይታጠብ የፈጅር ጊዜ ከደረሰበት በዛው ጾሙ መቀጠል አለበት። ጾሙን በዛው መቀጠል አለበት። ጾሙ ትክክል ነው የሚሆነው ማለት ነው። በዚህ ሐዲስ ይህ ግልጽ ሐዲስ የተቀመጠልን በል በዚህ ላይ የዑለሞች ስምምነት አለበት። ኢጅማዕ ዑለማ የተጠቀሰበት ሁኔታ አለ። ممن نقل إجماع على ذلك ابن العربي في كتابه المعروف أحكام القرآن አንደኛው ሙጀለድ 134ኛው ላይ ምን አለ? إذا جوزنا له الوطع قبل الفجر ففي ذلك دليل على جواز طلوع الفجر عليه وهو جنب وذلك جائز إجماعا وقد كان وقع فيه بين الصحابة رضوان الله عليهم أجمعين كلام ثم استقر الأمر على أنه من أصبح جنبا فإن صومه صحيح። ምን አለ? إذا جوزنا ከፈቀድንለታል له الوطأ ከሚስቱ ጋር ሰውየው በማታ በረመዳን ማታ እንዲተኛ ከፈቀድንለት قبل الفجر ከፈጅር በፊት ففي ذلك ያ دليل ማስረጃ ነው على جواز طلوع الفجر عليه። ይሄ ደግሞ ፈጅር ጊዜ ሊደርስበት ሊመጣበት ይችላል። وهو جنب እሱ ጀናባ እያለ وذلك ይሄ ደግሞ جائز إجماعا በዑለሞች ስምምነት የተፈቀደ ነው። ጾም ትክክል ነው የሚሆን። ምን አለ? وقد كان وقع فيه بين الصحابة رضوان الله عليهم أجمعين كلام። በዚህ ጉዳይ ላይ በተወሰኑ ሰሓቦች መካከል ንግግር ተፈጥሮ ነበር። ይሄ ጾም ትክክል ነው ወይስ ደግሞ አይደለም በሚለው ላይ መጀመሪያ አካባቢ። ثم استقر الأمر على أنه من أصبح جنبا فإن صومه صحيح። ከዛ በኋላ ሰሓቦች ሁሉ በአንድም ተስማሙ፣ ድምጻቸው አንድ ሆነ፣ ብይናቸውም አንድ ሆነ። በዚህ መልኩ አንድ ሰው ጀናባ ሆኖ ፈጅር ሰላት ከደረሰበት ጾሙ ትክክል እንደሚሆን ማለት ነው። وكذلك ممن نقل إجماع على ذلك النووي كما في كتابه شرح مسلم فقال: فقد أجمع أهل هذه الأمصار على صحة صوم الجنب سواء كان من احتلام أو جماع። شرح مسلم لا يتكسون من አለ فقد أجمع ተስማምቷል أهل هذه الأمصار የዚህኛው አገር ዑለሞች ሁሉ على صحة صوم የሰውየው ጾም ትክክል እንደሚሆን ጀናባ የሆነ ሰው سواء ወይም ደግሞ በህልሙ ነገር አይቶ ቢያፈስም احتلام ቢሆንም ወይም ደግሞ ከሚስቱ ጋር ራሱ ተኝቶ አቆይቶ ከፈጅር ከደረሰበትም ጾሙ ምንድነው ትክክል እንደሆነ ኢጅማዕ እንዳለበት ይጠቅሳል ማለት ነው። وكذلك من نقل إجماع على ذلك ابن حجر في كتابه فتح الباري شرح صحيح البخاري فقال: فقد يحتلم بالنهار فيجب عليه الغسل ولا يحرم عليه بل يتم صومه إجماعا، فكذلك إذا احتلم ليلا بل هو من باب أولى وإنما يمنع الصائم من تعمد الجماع إلى آخر كلامه። ይሄ ለምሳሌ አንድ ሰው በቀን በህልሙ ጾመኛ ሆኖ በህልሙ ከሚስቱ ጋር ሲተኛ ቢመለከት ፈሳሽ ነገር ቢያፈስ احتلام ሆነ እንለዋለን። የሰውየው ጾም ትክክል፣ ጾሙ ትክክል፣ ግን ከሱ የሚጠበቀው መታጠብ ግዴታ ነው የሚሆንበት። ጾሙን ሙሉ ያደርግም። ይሄ ደግሞ በዑለሞች ስምምነት ነው አለ። ወከዛሊከ ፈከዛሊከ እንደዛው አለ። አንድ ሰው በማታ احتلام ከሆነ በረመዳን ወይም ደግሞ ከሚስቱ ጋር ራሱ ቢተኛ የሱ ጾም ትክክል ነው የሚሆነው። የሚከለከለው አንድ ሰው ፈጅር ሰላት ከገባ በኋላ ሆን ብሎ ከሚስቱ ጋር ቢተኛ ነው የሚከለከለው። ከዛ ውጪ ማታ ተኝቶ ከዛ ፈጅር ቢደርስበት ጾሙ ትክክል ነው የሚሆነው፣ ጾሙ ትክክል ነው የሚሆነው ማለት ነው። طيب ከጀናባ ጋር ተያይዞ የሚጠቀሰው ነጥብ ቢኖር የመጨረሻ ላይ የምናየው አንድ ነጥብ አለ። ይሄም በብዛት የሚጠቀስ ነገር ነው ወይ አንዳንድ ሰዎች ላያውቁ ይችላሉ። አልሐምዱሊላህ እስልምና ሁሉም ነገርን ያብራራልን ያስቀምጠልን ነገር ነው ማለት ነው። ያ ምንድነው? ጅስሙ አልጁኑቢ ወዐርቁሁ። አንድ ሰው ጀናባ ከሆነ ሰውነቱ ነጃሳ ነው። አንድ ሰው ጀናባ ከሆነ የሱ ላብ ከሱ የሚወጣው ነጃሳ ነው። እሱ ራሱ ሰውነቱ በአጠቃላይ ነጃሳ ነው። ይሄ ብዛት የሚጠየቅና የሚነሳ ነገር ሊሆን ይችላል። ዑለሞች የሚሉት አንድ ሰው ጀናባ ስለሆነ ሰውነቱ ነጃሳ ነው አይባል፣ ወይም ደግሞ ላቡ ነጃሳ ነው አይባል። በለሱ ንጹህ የሆነ ሰው ነው። ግን በዛ መልኩ መስከር አይችልም፣ መታጠብ አለ። በዚህ ማስረጃ ከሐዲስ የመጣ ሐዲስ አቡ ሁረይራ الذي أخرجه الإمام البخاري ومسلم أن النبي صلى الله عليه وسلم لقيه في بعض طرق المدينة وهو جنب فانخنست منه فذهب فاغتسل، فانسل منه فذهب فاغتسل، ثم جاء فقال: أين كنت يا أبا هريرة؟ قال: كنت جنبا فكرهت أن أجالسك وأنا حتى أغتسل، وفي رواية: وأنا على غير طهارة. فقال: سبحان الله، إن المسلم لا ينجس، لا ينجس ብሎ رواه الإمام البخاري ومسلم።
ከዕለታት አንድ ቀን የአላህ መልእክተኛ عليه الصلاة والسلام አቡ ሁረይራን መንገድ ላይ ያገኙት፣ በመዲና መንገድ ላይ። እሱ ደግሞ ጀናባ ነበር፣ ሳይታጠብ ነው የወጣው። ከዛ በኋላ አገኙትና እያወሩት እሱ ደግሞ እነሱ ከሌላ ሰሃቦች ከማውራት ሲጀምሩ እሱ ቀስ ብሎ ወጣ፣ አይ እነሱ ከተቀመጡበት ቦታ። ከዛ ሄዶ ታጥቦ ተመልሶ መጣ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ጠየቁት፣ የት ሄድክ አንተ ብሎ ሲጠይቁት አይ እኔ ጀናባ ነበርኩኝ፣ በጀናባ ሆኜ ደግሞ እናንተ ጋር መቀመጥ ጠላውና ሄጄ ታጥቤ መጣሁ አለ። በዚህ ጊዜ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ሱብሃንአላህ፣ ጥራት ለአላህ የተገባው ጌታ፣ إن المسلم لا ينجس፣ ሙስሊም እኮ ነጃሳ አይሆንም ማለት። ኢዘን ከዚያ አኳያ ሙስሊም ነጃሳ አይሆንም ከተባለ ጀናባ እንደሆነ እኮ እያወቁ ነው። በል ጀናባ ሆኖ ከቤቱ የወጣው ሳይታጠብ፣ ኢዘን እሱ ንጹህ ነው፣ ሰውነቱ ሙሉ ንጹህ ነው ማለት ነው። ከዚህ አኳያ እሱ ንጹህ ነው። በል በዚህ ላይ የዑለማዎች ስምምነት አለበት። በዚህ ላይ ممن نقل إجماع على طهارة جسم الجنب ጀናባ የሆነ ሰው ሰውነቱ ንጹህ እንደሆነ ጠሃራ እንደሆነ ممن نقل إجماع على ذلك النووي في كتاب المجموع فقال: قال أصحابنا وغيرهم أعداء الجنب والحائد وعرقهم طاهر، وهذا لا خلاف فيه بين العلماء. ونقل ابن المنذر الإجماع. ምን አለ? የኛ አስሓቡና የኛ ባለቤቶች አይ የመዝሀቡ ሻፊዒ ላይ ያሉት ማለት ነው። ሌሎችም ደግሞ የጀናባ የሆነ ሰው ሰውነቱ ወከዛሊከ ወር አበባ ያለባትም ራሱ፣ ይሄ ደግሞ በተለይ ይሄን ኢንሻአላህ በሰፊው እናያለን ወደፊት። ካፊሮች ለምሳሌ አንድ ሴት ወር አበባ ላይ ከሆነ ነጃሳ ነው የሚሏት፣ እርኩስ ነው የሚሏት፣ እርኩስ ሆናለች ነው የሚሉት። በል ከዛ አልፎ ደግሞ እሷ የምትነካው ነገር ሁሉ እርኩስ ነው። ምግቡ መንካትም አይፈቀድም። አስለን እሷን ወር አበባ ላይ ከሆነች አርቃችሁ አስቀምጡ ነው የሚሉት። አስራው እነሱ የሚገርመው አውሮፓዎች ይመጡና የሴቶች መብት ይላሉ። አስለን ሴቶች መብት የትኛው ሃይማኖት ላይ እነሱ ሴት መብት ብሎ የሚጠብቅላቸው? ግን በስምና አልሐምዱሊላህ ወር አበባ ላይ ያለች ሴት ራሱ ደሙ ብቻ ነጃሳው እንጂ ራሷን ጠብቅ እንጂ ሰውነቷ ችግር የለው። በረሱል ሰለላሁ ዐለይሂ ወሰለም ተደግፎ ቁርአን የሚቀሩበት ሁኔታም አለ። አይሻ ረዲየላሁ ተዓላ ዐንሃ ጋር ሲሆን እሷ ወር አበባ ላይ ያለች። ይሄ ኢንሻአላህ በሰፊ ይመጣ ነገር ነው፣ ወደፊት ይመጣል፣ ወደፊት የሚመጣ ነገር ነው። መሐል ሻሂዱ ጀናባ የሆነ ሰው ሰውነቱ ንጹህ ነው አለ። ወዐርቁ ወከዛሊከ ላቡም ራሱ ጣሂሩ ንጹህ ነው። ወሃዛ ላ ኺላፈ ፊ በዚህ ላይ ምንም ኺላፍ የለበትም ዑለማዎች ዘንድ። ወነቀለ المنذر الإجماع በዚህ ላይ ኢብኑ ሙንዚር ኢጅማዕ እንዳለበት የጠቀሰበት አለ። وكذلك من نقل إجماع على ذلك على طهارة جسم الجنب ابن تيمية رحمه الله تعالى في مجموع الفتاوى 21 مجلس 88ኛው ላይ ምን አለ? وهذا متفق عليه بين الأئمة أن بدن الجنب طاهر وعرقه طاهر والثوب الذي يكون فيه عرقه طاهر። ይሄ ዑለሞች መካከል ስምምነት አለበት። ሁሉም አኢሞች ይስማሙበት። ጀናባ የሆነ ሰው ሰውነቱ ንጹህ እንደሆነ፣ ላቡም ንጹህ እንደሆነ፣ ልብሱም ንጹህ እንደሆነ፣ ሐታ እሱ የነካውም ላቡ ለምሳሌ የሆነ ልብሱን ከነካም እሱም ንጹህ እንደሆነ ተስማምቷል። وكذلك من نقل إجماع على ذاك ابن المنذر كما في كتاب الإجماع فقال: وأجمعوا على أن عرق الجنب طاهر كذلك الحائض። ተስማምቷል ዑለማዎች የጀናባ የሆነ ሰው የሱ ላብ ንጹህ እንደሆነ ተስማምቷል። طيب وكذلك ممن نقل الإجماع على طهارة عرق الجنب ጀናባ የሆነ ሰው የሱ ላብም ንጹህ እንደሆነ በዚህ ላይ ኢጅማዕ ጠቅሷል። ممن نقل الإجماع على ذلك ابن المنذر فقال في كتاب الإجماع: أجمعوا على أن عرق الجنب طاهر كذلك الحائض። ዑለሞች ተስማምቷል ጀናባ የሆነ ሰው የሱ ላብ ንጹህ እንደሆነ وكذلك ወር አበባ ያለች ሴትም ራሷ። وكذلك من نقل الإجماع على ذلك ابن عبد البر في كتاب الاستذكار فقال: فلا خلاف بين العلماء في طهارة عرق الجنب وعرق الحائض። ምንም ኺላፍ የለም ዑለሞች መካከል የጀናባ የሆነ ሰው የሱ ላብ ንጹህ እንደሆነ وكذلك ወር አበባ የነበረችዋም ሴትም የሷ ላብ ንጹህ እንደሆነ ማለት ነው። وكذلك من نقل إجماع على ذلك البغوي في شرح السنة وقال: واتفقوا على طهارة عرق الجنب والحائض። ዑለሞች ተስማምተዋል ጀናባ የሆነ ሰው የሱ ላብም ንጹህ እንደሆነ ወከዛሊከ ወር አበባ ላይ ያለችዋም ሴትም የሷ ላብም ንጹህ እንደሆነ ዑለሞች ተስማምተዋል ብሎ በዚህ ላይ ኢጅማ ይጠቅስበታል። በዚህ ላይ ኢጅማ ይጠቅስበታል። ይሄ ደግሞ በጣም የሚያስፈልገን ጉዳይ ስለሆነ ቆም ብለን ያወራ ነው። ከዚያ አኳያ የዛሬው የክፍል 63 የፊቅህ አጣሃራ ትምህርት ይሄን ይመስላል። ያየነው ባለፈው የጀመርነውን أحكام الجنب እሱን አይተን ነበረ። በዛ ደግሞ ያየነው ጀናባ የሆነ ሰው ማድረግ ለሱ የሚፈልግለት ወይም ደግሞ የሚፈቀድለት ነገር ምንድነው የሚለውን ይሄን ነው ያየነው። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ዒልምን በዒልም ላይ አላህ ይጨምርልን። ተቅዋ በተቅዋ ላይ አላህ ይጨምርልን። ተውሂድ ላይ ኖረን ተውሂድ ላይ የሞቱ ሰዎች አላህ ያድርገን። ሱና ላይ ኖረን በዛ ላይ የሞቱ ሰዎች አላህ ያድርገን። ከቢድዓ፣ ከሽርክ፣ ከኹራፋት፣ ከመዓሲ ከሁሉም ነገር አላህ Subhanahu Wa Ta'ala ይጠብቀን። አላህ Subhanahu ይጠብቀን። ወከዛሊክ ሀገራችንም አላህ Subhanahu Wa Ta'ala ሰላም ያድርግልን። አላህ Subhanahu Wa Ta'ala ሰላም ያድርግልን ማለት ነው። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.